ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። በጦር መሳሪያ አስተዳደርና ቁጥጥር ረቂቅ አዋጅ ላይ ግለሰቦች የሚይዙት የጦር መሳሪያ ከአንድ እንዳያልፍ የተቀመጠው ገደብ ተሰረዘ። በምትኩ ተቆጣጣሪ አካላት ማለትም የፌዴራልና የክልል ፖሊስ ኮሚሽኖች ገደቡን እንዲወስኑ የሚደነግግ አንቀጽ ተካቶበታል። ማሻሻያውን ያካተተው ረቂቅ አዋጅ ዛሬ በሕዝብ ተወካዮች ምክር ቤት በሁለት ተቃውሞ፣ በአራት ድምፀ ተአቅቦ እና በአብላጫ ድምፅ ጸድቋል። የጦር መሳሪያ አስተዳደርና ቁጥጥር አዋጅ መጀመሪያ ለምክር ቤቱ ሲቀርብ ግለሰቦች የሚይዙት የጦር መሳሪያ ከአንድ እንዳያልፍ የሚል አንቀጽ ያካተተ ነበረ። ሆኖም የምክር ቤቱ የውጭ ግንኙነትና የሰላም ጉዳዮች እንዲሁም የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴዎች ገደቡ በአዋጅ ከሚደነገግ ይልቅ በተቆጣጣሪ አካል እንዲጣል የውሳኔ ሀሳብ አቅርበዋል። አዋጁ በ2 ዓመት ውስጥ የጦር መሳሪያ ያለው ማንኛውም ግለሰብ ፖሊስ በሚያመጣው የጊዜ ሰሌዳ መሰረት መሳሪያውን አስመዝግቦ ፍቃድ እንዲጠይቅ የሚያዝ ነው። እንዲሁም አንድ ግለሰብ ሊኖረው የሚችለው የጥይት መጠን በተቆጣጣሪ አካል እንዲወሰንለት ያዛል። የቀድሞ ስርዓት የነበረው ስፋት ያለው ትጥቅ ስርዓቱ ሲፈርስ ወደ ህብረተሰቡ መግባቱ እንዲሁም አሁን ከውጭ ሀገራት በህገወጥ መንገድ የገባ ሰፊ ቁጥር ያለው የጦር መሳሪያ እየተስተዋለ መሆኑ ለአዋጁ መርቀቅ በምክንያትነት ተቀምጧል። በአዲስ አበባ ከኢትዮጵያ ንግድ ባንክ በተጨማሪ አራት ሌሎች ባንኮች የትራፊክ አገልግሎት ክፍያን መፈጸም እንደሚቻል ተገለጸ። የትራፊክ ክፍያዎች በለሁሉ የክፍያ ማዕከላት መከናወናቸው ከተቋረጠ በኋላ በኢትዮጵያ ንግድ ባንክ ቅርንጫፎች ብቻ አገልግሎት ሲሰጥ ቆይቷል። አሁን ግን የአሽከርካሪዎች ጊዜ ለመቆጠብና መጉላላትን ለመቀነስ ከንግድ ባንክ በተጨማሪ በኦሮሚያ ህብረት ስራ ባንክ፣ በአዋሽ ኢንተርናሽናል ባንክ፣ አቢሲኒያ ባንክና ዳሽን ባንክ የትራፊክ አገልግሎት ክፍያ መፈጸም እንደሚቻል ተነግሯል። ኢንጂነር ታከለ ኡማ የትራፊክ ክፍያን በዘመናዊ መንገድ ለመቀየር በሚቻልባቸው መንገዶች ዙሪያ ከዘርፉ ባለሙያዎች ጋር ውይይት ማድረጋቸውን የከንቲባ ጽሕፈት ቤት በይፋዊ የፌስቡክ ገጹ አስረድቷል። ባለፉት 6 ወራት 100 ሚሊዮን ብር የሚገመት የቴሌኮም መሰረተ ልማት ላይ ጉዳት መድረሱንና አብዛኛው በስርቆት ምክንያት መከሰቱን ኢትዮ ቴሌኮም አስታወቀ። ተቋሙ በቴሌኮም መሰረተ ልማት ላይ እየደረሰ ያለውን አደጋ አስመልክቶ ዛሬ በአዲስ አበባ ከባለድርሻ አካላት ጋር ተመካክሯል። በምክክር መድረኩ ላይ በተያዘው በጀት ዓመት አጋማሽ ብቻ 547 የሚሆኑ የቴሌኮም መሰረተ ልማቶች ላይ አደጋዎች እንደደረሱና በዚህም 100 ሚሊዮን ብር የሚገመት ሀብት መጥፋቱ ተገልጿል። የቴሌኮም መሰረተ ልማቶችን ለመዝረፍና ሆን ብሎ ኬብል ለመቁረጥ እንዲሁም አደጋ ለማድረስ በሚፈልጉ ወንጀለኞች ምክንያት በመላ አገሪቷ በ6 ወራት ውስጥ 8 የተቋሙ ጥበቃዎች ሕይወታቸው ማለፉንም የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተናግረዋል። የ copper cable ስርቆት መበራከት፣ የማህበረሰቡ ስለ ቴሌኮም መሰረተ ልማት ጥበቃ ያለው አነስተኛ ግንዛቤ፣ በአጥፊዎች ላይ አስተማሪ ቅጣት ያለመጣል ደግሞ በቴሌኮም መሰረተ ልማት ላይ ለሚደርሱ አደጋዎች መባባስ ምክንያት መሆናቸው ተገልጿል። በተጨማሪም በኤሌክትሪክ፣ ውሃ እና የመንገድ ግንባታ መስሪያ ቤቶች የሚሰሩ የልማት ስራዎች በቅንጅት ባለመሰራታቸው በቴሌኮም መሰረተ ልማት ላይ እየደረሰ ያለው ጉዳት ቀላል የሚባል እንዳልሆነ ዋና ስራ አስፈጻሚው አስረድተዋል። ችግሩ ትኩረት አግኝቶ መፍትሄ ካላገኘ የኢትዮ ቴሌኮምን የጥራትና የተደራሽነትን አገልግሎት ፈተና ውስጥ እንደሚከተው ያላቸውን ስጋት መናገራቸውን ኢዜአ ዘግቧል። የቀጣዩ አገራዊ ምርጫ የጊዜ ሰሌዳን በተመለከተ በቀጣይ 2 ሳምንታት ውስጥ ከባለድርሻ አካላት ጋር ውይይት እንደሚደረግ የብሔራዊ ምርጫ ቦርድ አስታወቀ። የፖለቲካ ፓርቲዎች፣ የሲቪክ ማህበረሰቦች፣ የሚዲያ ተቋማት፣ የጸጥታ ኃይሎችና ሌሎች ባለድርሻ አካላት በውይይቱ ላይ እንደሚሳተፉ የቦርዱ የኮሚኒኬሽን አማካሪ ሶሊያና ሽመልስ ለቃና ተናግረዋል። በውይይቱ ቦርዱ እስካሁን እያደረገ ያለውን ቅድመ ዝግጅትና የተሰሩ ስራዎችም ለባለድርሻ አካላቱ ግልጽ ያደርጋሉም ተብሏል። ኢትዮጵያ ለገጠራማ አካባቢዎች የፋይናንስ ተደራሽነትን የሚያጎለብት የ4.9 ሚሊዮን ዶላር ብድርና የ35.1 ሚሊዮን ዶላር የድጋፍ ስምምነት ተፈራረመች። ብድርና ድጋፉን የሚሰጠው የዓለም አቀፉ የግብርና ልማት ፈንድ ሲሆን ለሶስተኛው ዙር የገጠር ልማት ፋይናንስ ማስፈጸሚያ መርሃ ግብር ይውላል ተብሏል። በመርሃ ግብሩም ወደ 13 ሚሊዮን የሚጠጉ በገጠራማ አካባቢ የሚኖሩና ዝቅተኛ የኢኮኖሚ ደረጃ ያላቸውን ዜጎች ለፋይናንስ ተደራሽ ይሆናሉ ተብሏል። ዛሬ ስምምነቱን በጣሊያን የኢትዮጵያ ባለሙሉ ስልጣን አምባሳደርና ልዩ መልእክተኛ ዘነቡ ታደሰና የግብርና ልማት ፈንድ ዳይሬክተር ፕሬዝዳንት ሂልበርት ሁዋንግቦ ተፈራርመውታል። ሶስተኛው ዙር የገጠር ልማት ፋይናንስ መርሃ ግብር በአጠቃላይ 305.7 ሚሊዮን ዶላር የፈሰሰበት ሲሆን ከዚህ ውስጥ 16% የሚሆነው ወጪ በኢትዮጵያ መንግስት እንደሚሸፈን ዓለም አቀፉ የግብርና ልማት ፈንድ ያወጣው መግለጫ ያሳያል።